የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ተከሳሾች ጉዳያቸውን የያዙት ዋና ዳኛ እንዲቀየሩ አቤቱታ አቀረቡ። ከለውጡ ብዙ የጠበቅናቸው ግን ደግሞ ምላሽ ያላገኘንባቸው ችግሮችና ስሜቶች ይኖራሉ ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ወደ ላሊበላና ጎንደር ከተሞች የሚደረገው የአየር በረራ መቋረጡ ተገለጸ። ቅዱስ ሲኖዶስ በአክሱም የተፈጸመውን ሕገወጥ የኤጲስቆጶሳት ሲመት አወገዘ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ተከሳሾች ጉዳያቸውን የያዙት ዋና ዳኛ እንዲቀየሩ አቤቱታ አቀረቡ። በሽብር ወንጀል ክስ የቀረበባቸው አራት የመገናኛ ብዙኃን ባለሙያዎችና ሌሎች 19 ተከሳሾች ጉዳያቸው የሚመለከተውን ችሎት በሰብሳቢነት የሚመሩት ዳኛ ከቦታቸው እንዲነሱ ጥያቄ አቅርበዋል። የተከሳሾችን አቤቱታ በጽሁፍ የተቀበለው ፍርድ ቤቱም አቤቱታውን መርምሮ ትዕዛዝ ለመስጠት ለሚቀጥለው ዓመት ጥቅምት 15 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ ለዕለቱ አሳድሮት የነበረው አንዱ ጉዳይ የአቃቤ ሕግ ምስክሮች ጥበቃ ሊደረግላቸው ይገባል ወይንስ አይገባም በሚል ከዚህ ቀደም በተደረገው ክርክር ላይ ብያኔ መስጠት ነበር። አቃቤ ሕግ በነ ዶክተር ወንድወሰን አሰፋ መዝገብ ክስ ላቀረበባቸው 51 ተከሳሾች የቆጠራቸው ምስክሮች ብዛት 96 ነው። ምስክሮቹ በሁሉም ተጠርጣሪዎች ላይ የምስክርነት ቃላቸውን የሚሰጡ መሆኑ በአቃቤ ሕግ የክስ ሰነድ ላይ ተጠቅሷል። ከእነዚህ ተከሳሾች መካከል 28ቱ ክሱ የቀረበባቸው በሌሉበት መሆኑን ያስታወሰው ችሎቱ ለምስክሮች የሚደረግ ጥበቃን በተመለከተ በተደረገው ክርክር ላይ ተከሳሾች ተሟልተው ሲቀርቡ ብይን እንሰጥበታለን ሲል በጉዳዩ ላይ ውሳኔ ሳይሰጥ ቀርቷል። ፍርድ ቤቱ ለዕለቱ ቀጠሮ ከሰጠባቸው ጉዳዮች ሌላኛው ያልተያዙ ተከሳሾችን የፌዴራል ፖሊስ ይዞ እንዲያቀርብ የሰጠውን ትዕዛዝ በተመለከተ ፖሊስ የሚሰጠውን ምላሽ ማድመጥ ነበር። ፍርድ ቤቱ ባለፈው የችሎት ውሎ ያስተላለፈው ይህ ትዕዛዝ ዘግይቶ እንደደረሰው የገለጸው ፌዴራል ፖሊስ በቀጣይ ለማቅረብ እንዲችል ተለዋጭ ቀጠሮ ይሰጠኝ ሲል ጠይቋል። ፍርድ ቤቱ ይህን የፖሊስን አቤቱታ ተቀብሎ የተከሳሾችን አቤቱታ ወደ መስማት ተሻግሯል። ተከሳሾች አቤቱታቸውን በአንድ ተከሳሽ በኩል ዶክተር ወንደሰን አሰፋ እንዲያቀርቡ ቢፈቀድላቸውም ተከሳሹ የጉዳዩን ጭብጥ ከአንድ አንቀጽ በላይ ማንበብ ሳይችሉ ቀርተዋል። የችሎቱ ሰብሳቢ ዳኛ የሆኑት አቶ ረቡማ ተፈራ ከዳኝነት እንዲነሱ የሚጠይቀው የተከሳሾች አቤቱታ በሁለት ገጽ የተዘጋጀ ነበር። በዶክተር ወንደሰን መቅረብ ጀምሮ የነበረውን አቤቱታ ያቋረጡት ሰብሳቢ ዳኛው ይሄን አንሰማም፣ አቤቱታችሁን በጽሁፍ አቅርቡ ሲሉ ለተከሳሾቹ ትዕዛዝ ሰጥተዋል። ዶክተር ወንደሰን በችሎቱ እንዲነሱልን የምንጠይቀው እርስዎን ነው፣ ምክንያታችንን ቤተሰቦቻችንንና ሚዲያ እንዲሰማም እንፈልጋለን ሲሉ ለዳኛው ትዕዛዝ ምላሽ ሰጥተዋል። የችሎቱ የግራ ዳኛ በሰብሳቢ ዳኛውና በዶክተር ወንደሰን ሙግት መሀል ጣልቃ ገብተው አቤቱታው በጽሁፍ ከመዝገቡ ጋር ተያይዞ ይቅረብ ሲሉ ተመሳሳይ ትዕዛዝ አስተላልፈዋል። ሆኖም አንድ ተከሳሽ ቅሬታ የቀረበባቸው የመሀል ዳኛ ሊያቋርጡን አይገባም ሲሉ የተከሳሾች አቤቱታ ሙሉ ይዘት ሊደመጥ እንደሚገባ አሳስበዋል። ይህ በተከሳሾችና በዳኞች መካከል የነበረው የቃላት ምልልስ ለደቂቃዎች ያለማቋረጥ ቀጥሏል። በመጨረሻም የግራ ዳኛው ጥያቄያችሁ፣ አቤቱታችሁ በጽሁፍ መቅረብ አለበት፣ የምንቀበለው በጽሁፍ ሲቀርብ ነው፣ በቃል እንዲቀርብ አንፈቅድም ሲሉ ችሎቱ የተከሳሾች አቤቱታ በንባብ እንዲቀርብ እንደማይፈቅድ በአጽንኦት አስገንዝበዋል። እርሳቸውም ይህን ቢሉም ተከሳሾች የመናገር እድል ሳይጠይቁ የችሎቱን ውሳኔ የሚቃወሙ ንግግሮችን አድርገዋል። ከተከሳሾቹ መካከል አንዷ የሆነችው የመገናኛ ብዙኃን ባለሙያዋ መስከረም አበራ በጣም ትንሹን የመናገር መብት ነው እየጠየቅን ያለ ነው ስትል የፍርድ ቤቱን ውሳኔ ተቃውማለች። ሌሎች ሁለት ተከሳሾች በበኩላቸው የታሰሩት ወንጀል ሰርተው ሳይሆን በማንነታቸው ምክንያት እንደሆነ ለፍርድ ቤቱ ተናግረዋል። ተከሳሾች ቅሬታቸውን እየገለጹ ባሉበት ወቅት በጽሁፍ ያዘጋጁትን አቤቱታም በችሎት አስተናባሪ በኩል ለዳኞች ሰጥተዋል። የተከሳሾች አቤቱታ ችሎቱን በሰብሳቢነት የሚመሩት ዳኛ በገለልተኛነትና በፍትሐዊነት ጉዳዩን ያዩታል የሚል እምነት እንደሌላቸው የገለጹበት ነው። ተከሳሾች ለዚህ አቤቱታቸው በምክንያትነት የጠቀሱት ዳኛው አማራ ጠል ናቸው የሚል ነው። ለዚህ ማሳያ ይሆናል በሚልም ዳኛው በግል ፌስቡክ ገጻቸው አጋርተዋቸዋል ያሏቸውን መልእክቶች ቅጂ ከአቤቱታቸው ጋር በአባሪነት አያይዘዋል። ተከሳሾች ይህን የጽሁፍ አቤቱታቸውን በንግግር ለማቅረብ በተደጋጋሚ ቢጠየቁም ችሎቱ አቤቱታውን በጽሁፍ ተቀብሎ ተገቢውን ትዕዛዝ እንደሚሰጥ በመግለጽ በድጋሚ ሳይቀበለው ቀርቷል። ከዚህ የፍርድ ቤት ውሳኔ በኋላ ተከሳሾች የችሎቱን ውሳኔ የሚቃወም ቅሬታ ማቅረብ በመቀጠላቸው የግራ ዳኛው ችሎቱን ለማቋረጥ እንገደዳለን በሚል ወደ ትዕዛዝና ተለዋጭ ቀጠሮ ወደ መስጠት ገብተዋል። በዚህም መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጊዜ ቀጠሮ ችሎት የፌዴራል ፖሊስ ያልተያዙ ተከሳሾችን በአድራሻቸው ተከታትሎ ለቀጣይ ቀጠሮ እንዲያቀርብ ትዕዛዝ ሰጥቷል። ከዚህ በተጨማሪም የችሎቱን ሰብሳቢ ዳኛ በሚመለከት ተከሳሾች ያቀረቡትን አቤቱታ መርምሮ ውሳኔ ለመስጠት ፍርድ ቤቱ ለሚቀጥለው ዓመት ጥቅምት 15 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል ኢትዮጵያ ኢንሳይደር ዘግቧል።
ከለውጡ ብዙ የጠበቅናቸው ግን ደግሞ ምላሽ ያላገኘንባቸው ችግሮችና ስሜቶች ይኖራሉ አሉ አቶ ደመቀ መኮንን። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአማራ ክልል የተለያዩ አካባቢዎች እየተባባሰ የመጣውን የጸጥታ ችግር አስመልክተው በማህበራዊ ገጻቸው ባሰፈሩት መልእክት ከለውጡ ብዙ የጠበቅናቸው ግን ደግሞ ምላሽ ያላገኘንባቸው፣ ያላረኩንና ሌሎች ችግሮችና ስሜቶች ይኖራሉ ያሉ ሲሆን ለእነዚህ ጉዳዮች ቆም ብለን በማሰብ በሰላሙ መንገድ ዘላቂ መፍትሄ እንዲያገኙ ማድረግ ተገቢ ነው ሲሉ መክረዋል። በመሰረቱ ብዙ ምላሽ ያላገኙ ጥያቄዎች ይኖራሉ ያሉት አቶ ደመቀ እነዚህን ችግሮች ለመፍታት ግን ጠቃሚው መንገድ ሰላማዊ የውይይት አግባብ ነው ሲሉ መክረዋል። ከዚህ ውጭ ያለው አካሄድ እንደ አቶ ደመቀ አገላለጽ የጥያቄዎችን መፍቻ መንገድ የሚያደናቅፍ፣ ያለንን የሚያሳጣና በዘላቂነት ሊታዩ ይገባቸዋል የምንላቸውን ጉዳዮች እንዳይፈቱ የሚያወሳስብ አካሄድ እንደሆነ ነው የገለጹት። አቶ ደመቀ ይህን መልእክታቸውን ከማስተላለፋቸው አስቀድሞ ደግሞ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የጸጥታ አካላት በክልሉ ሕግን ለማስከበር በሚያደርጉት እንቅስቃሴ ሁሉ ሕዝቡ ድጋፍ በማድረግ የተለመደ ትብብሩን ያሳይ ሲሉ ጥሪ አቅርበው ነበር። ርዕሰ መስተዳደሩ በዚህ ጥሪያቸው በአንዳንድ የክልሉ አካባቢዎች ሰላማዊውን ሕዝብ በማወክና መንገድ በመዝጋት ችግር የሚፈጥሩ አካላትን የክልሉን ልማትና የሕዝቡን አንድነት እየጎዱ በመሆናቸው ከዚህ ድርጊታቸው ሊቆጠቡ ይገባልም ብለዋል። የሀገር መከላከያ ሰራዊት ሕግን ለማስከበር ወደ ተለያዩ የክልሉ አካባቢዎች ሲንቀሳቀስ የሚደረግ ትንኮሳ መቆም እንዳለበት የገለጹት ይልቃል ከፋለ መላው የክልሉ ሕዝብም ለሰራዊቱ ድጋፍ በማድረግ የተለመደ ትብብሩን ያሳይ ሲሉ ጥሪ አቅርበዋል። ወደ ላሊበላና ጎንደር ከተሞች የሚደረገው የአየር በረራ መቋረጡ ተገለጸ። በአማራ ክልል ሰሜን ወሎ ዞን በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በተደረገ ውጊያ ወደ ላሊበላ የሚደረግ የአየር በረራ መቋረጡን የላሊበላ ኤርፖርት ሰራተኞች ተናግረዋል። በተጨማሪም በጎንደር ከተማ ከትናንት ጀምሮ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተደረገ ባለው ውጊያ ምክንያት በዛሬው ዕለት ወደ ጎንደር የሚደረግ የአየር በረራ አለመኖሩን አዲስ ማለዳ ማረጋገጧን ገልጻለች። ዛሬ ረፋድ ላይም በጎንደር አየር ማረፊያ አቅራቢያ የተኩስ ልውውጥ እየተደረገ መሆኑንም መረዳት መቻሏን ዘግባለች። የላሊበላ አየር ማረፊያ ሰራተኞች ወደ ላሊበላ በቀን ከሚደረጉ ሁለት በረራዎች የመጀመሪያው ማክሰኞ ሐምሌ 25 2015 ጠዋት ላይ መደረጉን ገልጸው ተጨማሪ የመከላከያ ሰራዊት አባላት ላሊበላ አየር ማረፊያ ሊገቡ ነው የሚል ወሬ የሰሙ የፋኖ ታጣቂዎች ወደ ስፍራው አቅንተው ጥበቃ ላይ ከነበሩ የፌዴራል ፖሊስ አባላት ጋር የተኩስ ልውውጥ ሲያደርጉ እንደነበር ጠቅሰዋል። ይህን ተከትሎም በሁለተኛው በረራ ከቀኑ 6 ሰዓት ከ50 ላይ ላሊበላ ኤርፖርት ማረፍ የነበረበት የመንገደኞች አውሮፕላን ካለው የጸጥታ ስጋት አንጻር ሳያርፍ መመለሱንም ገልጸዋል። ቅዱስ ሲኖዶስ በአክሱም የተፈጸመውን ህገወጥ የኤጲስቆጶሳት ሲመት አወገዘ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ትናንት ረቡዕ ሐምሌ 26 ቀን 2015 ባካሄደው አስቸኳይ ምልአተ ጉባኤ ስብሰባ ባለፈው ሐምሌ 16ና 23 ቀን 2015 ዓ.ም በርዕሰ ገዳማቱ አድባራት አክሱም ጽዮን ቤተ ክርስቲያን በአራት የትግራይ አህጉረ ስብከት ሊቃነ ጳጳሳት መሪነት የተፈጸመውን ቀኖናና አፍራሽ ህገወጥ የኤጲስቆጶሳት ሲመት በመቃወም ሿሚዎቹንና ተሿሚዎቹን አውግዟል። የቅዱስ ሲኖዶሱን ስብሰባ በርዕሰ መንበርነት የሚመሩት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ህገወጦቹ ኤጲስቆጶሳት በህዝባቸው ተመርጠው ለህዝባቸው የተሾሙ ናቸው ሲሉ በውግዘቱ እንደማይተባበሩ በመግለጽ ውግዘቱን ተቃውመዋል። ድርጊቱን ማውገዝ ስህተት እንደሆነ፣ ጉዳዩን በሽምግልናና በይቅርታ ታይቶ በእርቀ ሰላም እንዲፈታም ጠይቀዋል። ለዚህም ከሁሉም አካባቢዎች የተውጣጡ ባለሙያዎችና ገለልተኛ ሽማግሌዎች እንዲሰየሙ አመልክተዋል። በዚህ መልኩ ከቅዱስ ሲኖዶስ አባላት በአቋም የተለዩት ቅዱስ ፓትርያርኩ ለህዝብ ነው የተሾሙት፣ ስህተታቸው ምንድን ነው በሚል በአራቱ የትግራይ አህጉረ ስብከት ሊቃነ ጳጳሳት ሐምሌ 16 ቀን 2015 የተፈጸመውን ህገወጥ ሲመት የሚያስከትለውን አደጋና ተጠያቂነት በማቃለል አቋም እንዳይወሰድባቸው ከብፁዕ አቡነ ሳሙኤል ጋር በመሆን ተከላክለዋል ተብሏል። ቤተ ክርስቲያኒቱ ታሪኳ የውግዘት ነው፣ በዚህም ያሸነፈችው የለም። የእነርሱስ ጥፋታቸው ምንድን ነው? ለህዝባቸው መሪ እንመርጣለን አሉ፣ መረጡም፣ ለህዝባቸውን የመረጡት ሲሉ የተናገሩትን አቅላይ አቋም የልማትና ክርስቲያናዊ ተራድኦ ኮሚሽን የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ሳሙኤል የኔም አቋም ነው ብለዋል። የቅዱስ ሲኖዶስ ምልዓተ ጉባኤ በበኩሉ ብፁዕ ወቅዱስ አባ ማትያስ ቀዳማዊ በህገ ቤተ ክርስቲያን በተሰጣቸው የፕትርክና ስልጣን ውግንናቸው ለቤተ ክርስቲያን ዶግማና ቀኖና መጠበቅ ሊሆን እንደሚገባ በአጽንኦት ያሳሰባቸው ሲሆን ይህ ካልሆነ ቅዱስ ሲኖዶሱ እርምጃ ለመውሰድ ይገደዳል ሲልም ማስጠንቀቂያ እንደሰጣቸው ተሰምቷል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።